ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ይህ አልፋ ቴሌቪዥን ነው። እነሆ ፕሮግራማችን ጀምሯል። እንግዲህ ዛሬ አንድ ጉዳይ ላይ እንድናወራ ፈልጌ የመጣሁት፣ የምናወራበትን ጉዳይ ኢትዮጵያ ፖለቲካዊ ድርድርና ሽግግር ያስፈልጋታል የሚለው ሀሳብ በተደጋጋሚ ይነሳል። ከዚህ በፊት እኔም በተለያዩ ሚዲያዎች ሳነሳ የነበረው ሀሳብ ነው። በርካታ ሰዎችም ሲያነሱት የቆየ ነው። ግን የህወሓትና የመንግስት ድርድርን በተመለከተ ለምንድን ነው ሰዎች positive ሊያዩት ያልቻሉት? መደራደር ለምን አልተፈለገም? በተለይም ደግሞ ከመንግስት በኩል የሚደግፉም ከህወሓት በኩል የሚደግፉም ድርድሩን ለምን አልፈለጉትም የሚለውና ድርድሩ ደግሞ የግድ የሚሆኑባቸው ጉዳዮች ምንድን ናቸው የሚሉትን ዛሬ የራሴን እይታ አካፍላችኋለሁ ማለት ነው። በመጀመሪያ ይህ ጦርነት የተጀመረበትን ግልጽ ምክንያት በህወሓት በኩል የሚቀመጥ ግልጽ ምክንያት አለ፣ በኢትዮጵያ መንግስት በኩል የሚቀመጥ ግልጽ ምክንያት አለ። ነገር ግን ገለልተኛ ኃይል ያጠናውና ለጦርነቱ መነሻ ነው የተባለው ምክንያት ደግሞ አልታወቀም። ጦርነቱ የሂደት ውጤት እንደሆነ ግን ብዙዎች ይስማማሉ። የዚህም ሂደት ምንድን ነው? ኢህአዴግ ውስጥ የተፈጠረው መከፋፈል ፓርቲዎችን ወደ የብሔራቸው እንዲሄዱ፣ ከዛም ወደ የብሔራቸው ከሄዱ በኋላ የለውጥ ሀሳቦችን ያቀነቅኑ የነበሩ ወጣቶችን እና ለውጥ የሚፈልግ የነበረው ማህበረሰብ ጠልፈው መጥተው ግማሹ 4 ኪሎ ሲገባ፣ ግማሹ ደግሞ በነበረው የአስተሳሰብ እርምጃ ለውጥ አያስፈልገኝም ብሎ በማመን መቀሌ እንዲከትም ሆኗል። ይህን ተከትሎም በሀገሪቱ ውስጥ ሁለት የማዕከላዊ ከተማ ያለ እስኪመስል ድረስ መቀሌ ከፍተኛ የፖለቲካ ትኩረት ስበት ማዕከል ሁና ነበረ። ይህ ሁሉ ሲሆን ግን ሁለቱም ኃይል ለንግግር ሳይሆን፣ ለውይይት ሳይሆን፣ ለሰላማዊ ጉዳዮች ሳይሆን ለከፍተኛ ጦርነት እየተዘጋጁ ነበር። ይህ የጦርነት ስሜት ደግሞ በአንድም ይሁን በሌላ መንገድ መጠንሰሱ የተመሰረተው በፓርቲው ውስጥ በተለይም በኢህአዴግ ውስጥ በነበረው መከፋፈል ነው። በነገራችን ላይ ኢህአዴግ ጥልቅ ተሃድሶ ብሎ ሲያዘጋጅ ለውጥ ማምጣት የሚፈልጉ ሰዎችን ብዙ ጊዜ አባሯቸዋል። ህወሓት ውስጥ የተባረሩ ሰዎች አሉ። ብአዴን ውስጥ የተባረሩ ሰዎች አሉ። ኦህዴድ ውስጥ፣ ኢዴም ውስጥ የተባረሩ ሰዎች አሉ። እነዚህ ኃይሎች ደግሞ በአንድ በኩል ምን ያወራሉ? ኢህአዴግ አንድ መሆን አለበት ብለው ያወሩ ነበር በሰዓቱ። አንድ ሊያደርገው የሚችለውን ኃይል ግን ወይ ማባረር አለባቸው፣ ወይ መጥለፍ አለባቸው፣ ወይም ደግሞ በሆነ ኃይል ፈቃደኝነት መመስረት አለባቸው ማለት ነው። ይህ በመሆኑ ጸቦች፣ የግለሰብ ጸብ፣ የቢዝነስ ጸብ፣ የስልጣን ጸብ፣ አንዳንዶቹ ከዛም አልፎ በቤተሰብ የተጣሉት የፖለቲካ ጎራ ለይተው ለጦርነት ድግስ ሲዘጋጁ ነበር። ፕሮፓጋንዳው እየሰፋ ከመሄዱም የተነሳ ቀደም ብዬ እንደነገርኳችሁ መቀሌን ሌላ የፖለቲካ ማዕከል ስበት የማድረግ ስራ በሂደት አስመራና አዲስ አበባ ይደበዝዛሉ፣ መቀሌ የከፍተኛ የፖለቲካ የምስራቅ አፍሪካ የስበት ማዕከል ትሆናለች የሚል በርካታ ሰዎች ይተነትኑ ነበር። እኔም interview ያደረኳቸው ከተሳሳቱ ግምቶች አንዱ ማለት ነው። ሌላው ደግሞ እዚህ 4 ኪሎ ያለ የፖለቲካ ኃይል ደግሞ በሌሎች ኃይሎችም ሆነ እየተደገፈ ስልጣኑን ማጠናከር፣ የመቀሌን የፖለቲካ ስበት ማዕከልነት መቀነስ፣ አስፈላጊ ሲሆን ማጥፋት ይፈልጋል። የሁለቱም ኃይል ኃጢአት የለበትም። ፖለቲካ ሰጥቶ መቀበል ከሌለው ውድድር ነው። ስለዚህ መወዳደር ካለ ትወዳደራለህ፣ ትሄዳለህ። የሚያሳዝነው ግን ሁለቱም ውስጥ የፖሊሲ ልዩነት አለመፈጠሩ ነው። ሁለቱም ውስጥ እስካሁን ድረስ መዋቅራዊ ለውጥ ማምጣት አለመቻሉ ነው። ትግራይ ላይ ምርጫ ተደረገ፣ ሌሎች ሌሎች ነገር ተደረጉ። የፌዴራል መንግስት ኃይል ልኮብናል ተብሏል። ከዛ በፊት በድንበር ጉዳዮች ላይ ከፍተኛ ሰጣ ገባ ገብቷል። ስለዚህ በሰላማዊ መንገድ መፍታት የሚያስችሉ መንገዶችን 27 ዓመትም ሆነ 30 ዓመት ስልጣን ላይ በነበሩበት ሰዓት መስራት መመለስ አልቻሉም። ሳይችሉ ቀርተው ደግሞ እንደገና መቀሌም ሆኖ 4 ኪሎም ሆኖ መመላለስ ጀመሩ። ባህር ዳርም የፖለቲካ ስበት ማዕከል ለመሆን ተዘጋጅቶ ነበረ፣ ምንም እንኳን ሰኔ 15 ላይ የተቋረጠ ቢሆንም ማለት ነው። ስለዚህ በዚህ ምክንያት የጦርነቱ ሰበብ ብለን ልናነሳ እንችላለን። ግን ጦርነቱ ግን ሂደት ነው። ከ2006 ከአቶ መለስ ዜናዊ ሞት በኋላ ጀምሮ የተፈጠረው የፖለቲካ ክፍፍል ነው የጦርነቱ ሂደት የፈጠረው። የሰሜን ዕዝ መመታት፣ የሌሎች ነገሮች፣ ጦር መላክ ምናምን ምናምን ሁሉ ሌሎቹ የጦርነቱ መጀመሪያ ወይም ደግሞ ይፋ የጦርነት ማስኬጃ ሊባል ይችላል እንጂ ጦርነቱ ከጀመረ ቆይቷል። የጀመረውም እዚሁ አዲስ አበባ ማዕከላዊ መንግስት ነው። ስለዚህ soft power የሚባለውን ለመቆጣጠር የተደረገው ኃይል እንቅስቃሴ፣ አጠቃላይ የስልጣን ጉዳይ በአንድ ተጠቅልሎ ወደ ወታደራዊ አማራጭ ሄደ። በዚህ ወታደራዊ አማራጭ ውስጥ ሁለቱም ኃይሎች አንዱ ፈቅጄ አይደለም የምዋጋው ይላል፣ አንዱ ደግሞ ተገድጄ ነው የምዋጋው ይላል። ግን ሁለቱም ግን አሁን እንደምናየው ፈቅደው ነው እየተዋጉ የነበሩት። ውጊያ ብቸኛ አማራጭ አድርገው ሲጠቀሙ ነበረ። ይሄ ጉዳይ ግን ይቁም ሲባል ለምንድን ነው እንዲቆም ያልተፈለገው? በዚህ ጦርነት ውስጥ ያጣነው ማንን ነው? ያጣነው ምንድን ነው? ምን ተገኘ? ምሳሌ አሜሪካ ብናይ ይሄ ጦርነት አንዱ መፍትሄ ታመጣለች ተብሎ ሲጠብቅ የነበረው አሜሪካ ነች። ምዕራባውያን ናቸው። የምዕራባውያን system ምንድን ነው? ቁስል እዚህ ጋር ቆስዬ ከሆነ ቆስልሃል፣ ስለዚህ መቁሰል የለብህም ይለኛል። አይ በቃ ፋሻ አድርግልኝ ካልኩት ነው እንጂ ፋሻ ሊያደርግልኝ የሚችለው ካልፈቀድኩለት ሁሌ ቆስልሃን ሲለኝ ነው የሚኖረው። ባለፈው አንድ ዓመት ውስጥ በኢትዮጵያ ላይ ምዕራባውያን ያመጡት ተጽዕኖ ምንድን ነው? በግልጽ የለም። ማለት የለም ስንል ይሄ ማዕቀብ መጣል ወይም ደግሞ ብድር መከልከል ምናምን፣ እሱም ሰላም ባልሆነ ሀገር ውስጥ በማንኛውም ሁኔታ ይሆናል። ነገር ግን የዜጎችን ሞት አስቀርተዋል፣ መራብ አስቀርተዋል፣ መጠማት አስቀርተዋል። ወይስ እንደሚፈልገው የፌዴራል መንግስትን አውርደዋል በትግራይ ኃይሎች እንደሚፈልገው፣ ወይስ የማዕከላዊ መንግስት እንደሚፈልገው የትግራይ ኃይሎችን አሳልፎ ሰጥተዋል? የለም። ስለዚህ እነሱ አሁን ገፍተው ጦርነት አቁሙ ሲሉን ወይም ደግሞ ኢትዮጵያ ጦርነት ማቆም አለባት ሲሉን ለምንድን ነው ኢትዮጵያ ጦርነት ማቆም የለባት የሚሉ ኢትዮጵያ? ምሳሌ በትግራይ በኩል ያሉ ደጋፊዎች ለይተን በብልጽግና ወይም በመንግስት በፌዴራል መንግስት በኩል ያሉ ደጋፊዎች ደግሞ ለይተን እናያለን። በትግራይ በኩል ያሉ ደጋፊዎች አብዛኛው ውጭ ሀገር ያሉ ናቸው። ቅንጅታቸው፣ አሰራራቸው፣ ጥረታቸው እንቅልፍ አጥተው appreciate እናደርግ እንችላለን። ግን ይሄ ለጦርነት ነው። ህወሓት ከአፋርና ከአማራ ክልል ወጣሁ ካላቸው ጊዜ በፌዴራል መንግስት ደግሞ ተሸንፎ ወጣ ከተባለ ጊዜ በኋላ አብዛኛው የትግራይ አክቲቪስቶች ውጭ ሀገር ያሉ ሰዎች አካውንታቸውን የፌስቡክ አካውንታቸውን ወይ ስም ቀይረዋል ወይ ሂደዋል፣ ጠፍተዋል ምናምን እንደዚህ ስንት ዜጋ አለቀ። እነዚህ ኃይሎች አሁን ተመልሰው ጦርነቱ በእርቅ መቋጨት የለበትም፣ በድርድር መቋጨት የለበትም፣ የፌዴራል መንግስት ሊያታለን ይችላል፣ ሐሰት ነው የሚሉ ነገሮችን ሲያስተጋቡ እናያለን። በማን ሞት ነው እንደዚህ የሚደረገው? የፌዴራል መንግስት አታለለም አላታለለም ግን የህዝቡ ስነ ልቦና ውስጥ የእርቅና የድርድር ሀሳብ መፈጠር አለበት። የፖለቲካ ግምታቸው ይገባኛል። ማለት እኛ ተዘናግተን መጥቶ ሊወረን ይችላል የፌዴራል መንግስት። ይሄ ግልጽ መሆን አለበት። አንድ ነገር መታወቅ ያለበት አሁን የፌዴራል መንግስት ያለው አቅምና የትግራይ ክልል መንግስት ወይም የትግራይ ኃይል የሚለው ያለው አቅም በጣም የተለያየ ነው። 99% በአንድ ነጥብ ከመቶ ቢሆን ነው በጣም ዜሮ ምናምን በማይሆን ማለት ነው። በአንድ ዓመት ከምናምን ውስጥ የትግራይ ኃይል የሚባለው ኃይል ጄት ማግኘት አልቻለም፣ ሄሊኮፕተር ማግኘት አልቻለም፣ ወይም ደግሞ የያዛቸው ማቴሪያሎች ብዙዎችን አጥተዋል። የፌዴራል መንግስት በተመሳሳይ ብዙ ጄት፣ ብዙ ሄሊኮፕተር፣ ብዙ መሪዎችን አጥቷል። የትግራይ ኃይልም በተመሳሳይ ብዙ መሪዎችን አጥቷል። ስለዚህ አሁንም ለጦርነት መዘጋጀት ሁለት ወይም ሶስት ሰዎችን ለመያዝና ላለማስያዝ በሚደረግ ትግል ውስጥ የቀጠለውን የረሃብ ችግር፣ የህፃናትን ህመም፣ የእናቶችን መጎዳት የማስቀጠል system ነው። ይሄ በትግራይ በኩል ያሉ ኃይሎች ሊያስቡበት ይገባል። ድርድር ካልተፈለገ ምንድን ነው የሚፈለገው? መጠፋፋት። እሺ ባለፈው አንድ ዓመት ምን ትርፍ ተገኘ? አይደለም ተደራደሩ የሚለን ኃይል ቀርቶ እኮ በቃ መደራደር አለብን የሚል ኃይል መፈጠር አለበት። የሃይማኖት አባት አላለንም። ስንት ኃይል፣ ስንት የእምነት ሰው፣ ስንት ሽማግሌ ባለበት ሀገር ውስጥ ሚለን ሰው ከጠፋ የሚሉን ሰዎች ደግሞ ወይም ልንደራደር ነው የሚሉን ሰዎች ደግሞ accept መደረግ አለባቸው። ምሳሌ ሰሞኑን ዶክተር ደብረጽዮን ገብረ ሚካኤል ድርድር ጀምረናል በሌላ መንገድ ሲሉ ብዙ የትግራይ ልጆች በትግርኛ ጽፈው ሲቃወሙ አይተናል። በኢትዮጵያ መንግስት በኩል ያለውን እመጣለሁ። ይሄ መሆን የለበትም። ምንድን ነው መጨረሻው? ምንድን ነው የሚፈለገው? ሀገር የመሆን ፍላጎትም ካለ እኮ ከድርድር በኋላ ነው። ሰላም መሆንም ከተፈለገ እኮ ከዛ በኋላ ነው። ምግብ በስልጣኔና በእምነት ወይም ደግሞ በሃይማኖት ወይም በአስተሳሰብ ከፍተኛ ደረጃ የደረሰ ማህበረሰብ በእርጥባን በአውሮፓውያንና በአሜሪካውያን እርጥባን እንዲኖር ጦርነቱ እንዲቆም ከመስራት ይልቅ እርጥባኑ አልገባም ወይም ደግሞ ስጦታ አልገባም ገባ የሚለው ላይ ተራ ነገር ላይ ለዛሬ ሆድ መሙያ ላይ ነው እየታሰበ ያለው። ስለዚህ ድርድሩ አስፈላጊ ነው። አስፈላጊነቱ ምንድን ነው? ኢትዮጵያ የዓለም አካል ናት። ትግራይም የኢትዮጵያ አካል ናት። ትግራይም የሚባለውን ክልልም የዓለም አካል ነው። ስለዚህ ወይ በድርድር ይፈታል፣ ካላያ ደግሞ ጦርነቱ ይቀጥላል። ጦርነቱ ሲቀጥል ደግሞ ከዜና ግብዓት ያለፈ ቢበዛ ሰላም አስከባሪ ቢላክም ጦርነቱ አይቆምም። የትኛው ሀገር ነው ሰላም አስከባሪ ተልኮ ጦርነቱ ይቆመው? አብዬ ቆሟል? ሶማሌ ቆሟል? አልቆምም። ሰላም አስከባሪ ቢመጣና ቢሄድ ቢወጣ ቢገባ የሚባለው በራሱ ምንም የትኛውን ችግር ነው የፈታው የሰላም አስከባሪ? በዓለም የሰላም አስከባሪ ገብቶ የፈታው የኢትዮጵያ ሰላም አስከባሪ የገባባቸው የሩዋንዳና ሌሎች case ኦች ካልሆኑ በስተቀር የትኛው ድንበር የእርስ በርስ ግጭት ወይም ደግሞ የማንነት ግጭት ባለባቸው ተፈቶ ሊሆን ይችላል።
የድንበር የቦታ ግጭት መሰረታዊ ነገር ባለበት ግን ማንኛውም ኃይል አልፈታውም። ያን ቦታ ይዞት ይቀመጣል። በሂደት አገር ሊኮን ይችላል ምናምን። አገር የመሆኛ መስፈርቶች አምስት ስድስት መስፈርቶች አሉ በተባበሩት መንግስታት የተቀመጡ፣ እነሱን ለማሟላት ምን ይሆናል? ስለዚህ ድርድሩ ከልብ እንዲሆን መመኘት አንድ ጥሩ ነገር ነው። ግን ከልብ አይሆንምና ይሄን መቀበል የለብንም ብሎ ማለት ግን ስህተት ነው። ከልብ እንዲሆን መጣር ነው። ከልብ እንዲሆን መጣር ነው። ስንቱ ነው የእናት አባቱን ድምፅ ሳይሰማ ውጭ ሀገር ያለው? እንዴትና እኔ የኢትዮጵያ አጠቃላይ ዲያስፖራ የትግራይን ጨምሮ የኢትዮጵያ ዲያስፖራ ኢኮኖሚ ላይ የሚያደርገውን አስተዋጽኦ መቀጠል አለበት ብዬ አምናለሁ። ከፖለቲካ ግን እጁን ማውጣት አለበት። ይሄ ሁሉ stop genocide፣ stop crisis ምናምን ይህ ሁሉ ስራ ተፈቶ ይህ ሁሉ ቅርፍ ተፈቶ አንድ ለውጥ አልመጣም። 15 ወር ሆኖታል ጦርነቱ። እንደገና ለሁለተኛ ዙር ጦርነት ነው የተዳረገው። አሁን ደግሞ ሶስተኛ ዙር ጦርነት ለመዳረግ ጥረቶች እየተደረጉ ነው። ስለዚህ የትግራይ elite ኦች እኔ ከሚታይ አንጻር አንደኛ ወደ ሚዲያ መውጣት አለባቸው። የግድ TMH የግድ DW አይደለም። እነሱ አፋኝ እንደሆኑ አይናይት ያ ሁሉ የትግራይ ተወላጅ በዓለም ላይ ያ ሁሉ ምሁር እያለ አንድ ድምፅ አይሰጥም። ህወሓት የሚከተለው መንገድ ነው የነበረ ያለ ነው። ስለዚህ ሚዲያ አማራጮችን international ሚዲያዎች ተጠቅሞ መደራደር ያስፈልጋል፣ መነጋገር ያስፈልጋል። ለመጣላት ራሱ መነጋገር ያስፈልጋል። አብረን አንኖርም ለማለት መነጋገር ያስፈልጋል። አሁን ባለው ሁኔታ ግን የሁሉ ህፃን እየረገፈ የሁሉ እናት እየሞተ 40% የክልሉ ህዝብ ነዋሪ በእርዳታ እየኖረ ሰልፍ ማካሄድ hashtag ምናምን ማካሄድ value የለውም። አንዳንድ ነገሮች አይቻሉ። ምሳሌ የትግራይ የፖለቲካ ፓርቲዎች የሽግግር መንግስት እንዲመሰረት ያቁም እውነት ሊሆን ይችላል፣ ልክ ነው። ለዚህ generation የሚቀርቡት የትግራይ አዲስ ፓርቲዎች ናቸው። By the way ከኢህአዴግ ወይም ከኢህወዴግ ወይም ደግሞ ከህወሓት አሁን ላለው ለትግራይ ትውልድ የሚቀርቡት አዲስ ፓርቲዎች ናቸው። እነሱን አጠናክሮ በሀገሪቱ ውስጥ ያላቸውን ፍላጎትም በዓለም ላይ ያላቸው ፍላጎትም ማስጠበቅ ይቻላል። ግን እነዛ ፓርቲዎች እንኳ ባወጡት መግለጫ ብዙዎቹ ስትሳደቡ አይተናል። አሁን የህወሓት ጉዳይ አይደለም ጦርነቱ የትግራይ ህዝብ ጉዳይ ነው ብላችሁ ስትደግፉ የነበራችሁ ሰዎች እንዴት ታዲያ ችግሩ በህወሓት ብቻ አይፈታም፣ በጋራ እንፍታው ወይም ደግሞ የሽግግር መንግስት በክልላችን ይቋቋም ሲሉ ፓርቲዎችን ለመስደብ ተነሳችሁ? ለእኔ አንዱ ስህተት ነው። ሌላው በዚህ ድርድር ላይ መታየት ያለበት የመንግስት አቋም ነው። እንደሚታወቀው መንግስት አቋሙ አይታወቅም። አቶ ልደቱ አያሌው እንደሚለው ይሄ መንግስት አቋም ይዞ አቋሙን ባለማሳወቅ ነው ይላል። ብዙ ጊዜ የሚደጋግሙ ስለሆነ ምንድን ነው ድርድሩ? ዶክተር ደብረጽዮን በዛ በኩል ወጥተው ተናገሩ። ትላንት የኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ ወጥተው ድርድር እየተካሄደ አይደለም ብለዋል። ከብልጽግና ፓርቲና ከጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ባህሪ ባለፉት 3 ዓመታት ካየነው ባህሪ አንጻር ግን ድርድር እየተካሄደ ሊሆን ይችላል። ምክንያቱም እነዚህ የስራ አስፈጻሚ የመንግስት አካላትና የኮሚኒኬሽንም የውጭ ጉዳይ ሚኒስቴር ምናምን ብዙ ጊዜ ያሏቸው መረጃዎች አብዛኛው ህዝብ ካለው መረጃ የተለዩ አይደሉም። አሁን ድርድር እየተካሄደም ከሆነ ላይነገራቸው ይችላል፣ ወይም ደግሞ የድርድር ሀሳቦች ካሉ ላይነገራቸው ይችላል። የኢትዮጵያ ህዝብ ከመንግስት ጎን ሲቆም ሀገሩን ለማትረፍ ነው፣ የትግራይ ህዝብ ለማስጨረስ አይደለም ብሎ የሚያምን ከሆነ የኢትዮጵያ ህዝብ ከመንግስት ጎን ሲቆም የአፋርን ህዝብ ለማሰቃየት በረሃብ ለመዳረግ ወይም የአማራን ህዝብ በህወሓት ኃይል የተፈናቀለውን፣ የተደፈረውን፣ የተበደለውን ለማሰቃየት ተጨማሪ በደል ለማድረስና መንግስት የሚባለው ኃይል ስልጣን ላይ ብቻ እንዲኖር ፈልጎ አይደለም። ሀገሩ ሰላም እንዲሆን የሚፈልግ ከሆነ አሁንም መንግስት መጠየቅ አለበት። ሀገሩ ሰላም እንዲሆን የሚፈቅድ ከሆነ ድርድር መካሄድ አለበት። ድርድር ማለት ምን ማለት ነው? ንግግር ማለት ንግግር እየተደረገም እኮ ውጊያ አለ። የደቡብ ሱዳን case እናንሳ። ደቡብ ሱዳን በሪክ ማቻር እና በተቃዋሚው በሌሎቹ መካከል ሲካሄድ የነበረው ድርድር አለ። ረጅም ጊዜ አምባሳደር ስዩም መስፍን ሲመሩ የነበረው ረጅም ጊዜ ድርድር እየተካሄደ ረጅም ጊዜ ጎን ለጎን ውጊያ አለ። ግልጽነት የጎደለው ድርድር ስለነበረ ነው አይደል? ግን በሆነ ሰዓት ቆመ። አሁን ድርድር ካልተጀመረ እንደገና ጦርነት ለመጀመር ማኮብኮብ አስቸጋሪ ነው። ሌላ ልትረዱት የሚገባው ነገር መንግስትን ስትደግፉ መንግስት የእናንተን ፍላጎት እንዲፈጽምላችሁ ሳይሆን ሀገሪቱ የሚያስፈልጋትንና ህዝቦች የሚያምኑበትን ተቋማት የሚያምኑበትን ነገር እንዲያደርግላችሁ እንጂ እናንተ በጥላቻ ስለተታወራችሁ ሌሎች ሰዎች እንዲያጠፋላችሁ ከህግ አግባብ ውጭ እንዲሄድ መደገፍ አይደለም። ትላንት በሃይማኖት መካከል መንግስት መግባት የለበትም ስንል ነበር።
ዛሬ በሃይማኖት መካከል መንግስት ገብቶ ገብቶ መጨረሻው ምን እንደሆነ አያቸው። የወይዘሮ አዳነች አቤቤን ንግግር ጫፍ አንመልከት። ለኢሬቻ መንግስት በህዝብ ግብር እስጢፋኖስ ቤተክርስቲያን ጎን ቦታ ሰርቶ ገንዳ አዘጋጅቶ ይሄው ብሎ ካርታ ሰጥቷል። መንግስት አዲስ ቦታ ሰጥቶ ማለት ነው። ማንም የተቃወመ የለም። አማኝ አለው፣ ተከታይ አለው፣ ባህል አለው፣ culture አለው። ልንዝናናበት በጣም ብዙ enjoy ልናደርግበት የምንችለው event ስላለው እሺ ተብሏል። ኦርቶዶክስ ቤተክርስቲያን ግን ያላትን ካርታ አይ ይሄ ሰርተህ ስላደስኩት የህዝብ ነው፣ ያም የተሰራው በህዝብ ግብር ነው፣ ይሄም የተሰራው በህዝብ ግብር ነው። ያውም ኢንጂነር ታከለ ኡማ ይቅርታ ጠይቆ ቤተክርስቲያኑን ወስዶ የእናንተ ቦታ ነው ግን እኛ እንስራው ብለን ነው ብሎ ቦታውን ባስጎበኘበት ሁኔታ ክህደት መጣ። ይሄ የመንግስትና የህዝብን አለመለያየት ያመጣው ችግር ነው። በጦርነቱ ውስጥ የሃይማኖት ተቋማት ሚና ምን ነበር የሚለው ራሱ የሃይማኖት ተቋማት መመርመር አለባቸው። አሁን የሃይማኖት ተቋማትንም ልንተነትን ስንል ፖለቲካው ሃይማኖት ውስጥ እየገባ ነው ያለው። ሁለት ወይም ሶስት ሰዎች ጦርነት ሊደግፉ ወይም ደግሞ ንግግር ሊያደርጉ ይችላሉ። ወይም ደግሞ ምክር ቤት የገባ ሊኖር ይችላል። ወይም ከቤተ ክርስቲያን ማዕረግ ያለው ሊሆን ይችላል። ግን ምክር ቤትም የገቡት ወይም ንግግር ያደረጉት ቤተክርስቲያን ወክለው አይደለም። የሆነ ጳጳስ ሂዶ ሊሆን ይችላል። የሆነ ንግግር አድርጎ ሊሆን ይችላል። ቤተክርስቲያኗ ወይም ደግሞ የእምነት ተቋም ውስጥ ወይም መስጂድ ውስጥ ያለው አስተሳሰብ ግን ሌላ ሊሆን ይችላል። ማየት ያስፈልጋል። አሞናን ካለን ጤና አዳም አልወስድም፣ ዝንጅብል አልወስድም፣ ወይም ደግሞ ክኒን አልወስድም ማለት አይደለም። ስለዚህ ከህመም ጋር መኖር ይፈልጋል ማለት ነው። አሞናን ካለን የተሻለው መድኃኒት የትኛው ነው የሚለው መምረጥ ላይ እድል ይኖራል እንጂ አይ ሁሉም እንኳን ወስድም ይሄ እከሌ ነክቶታል፣ ይሄ ነገር ሆኗል፣ ይሄ ነገር ሆኗል መባል የለበትም። ሌላ የኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ መንግስት ከህዝብ ተደብቆ እየተደራደረ ነው ለማስባል ሆን ብለው እንደ ዶክተር ደብረጽዮን ያስወሩት ነው ብለዋል። የኢትዮጵያ ህዝብ ፍላጎት ጦርነት አይደለም። የኢትዮጵያ ህዝብ ህዝብ አማክሮ ስራ ሰርቶ አያውቅም። የተሰሩ የልማት ስራዎች በሙሉ ህዝብን አማክሮ እንዲህ ላደርግ ነው ብሎ የሰራ የለም። ምሳሌ የማዘጋጃ ቤት ሲታደስ ህዝቡ ተሰብስቦ ይታደስ ወይስ አይታደስ ተብሎ አልተጠየቀም። ልደራደር ወይስ አልደራደር ብለህ የምትጠይቀው የትኛውን ህዝብ ነው? የፖለቲካ ውሳኔ ነው። የፖለቲካ ውሳኔ መቀጠል አለበት ማለት ነው። በእንደዚህ አይነት ሁኔታ መንግስት በድርድርና በሰላም እቋጫለሁ ሲል ለኢትዮጵያ ብዬ እያለ ይሄ ህዝብ እንግዲህ የመንግስት ደጋፊ ኢትዮጵያን ወዳሉ መንግስት እየተዋጋ ለኢትዮጵያ ብሎ ነው ካለ መንግስትን accept ማድረግ አለበት። በድርድር ውስጥ የተሳተፈ ኃይል ግን በጦርነቱ ውስጥ የተሳተፈ ኃይል ግን በድርድር ውስጥ የሚያተርፈውን ነገር ማስላት የራሱ ጉዳይ ነው። የፖለቲካ ፓርቲዎች እዚህ ጦርነት ውስጥ የተሳተፉ ኃይሎች ግን ሂሳባቸውን ያሰላሉ። የትግራይ ኃይል ሂሳቡን ያሰላል፣ የአማራ ኃይል ሂሳቡን ያሰላል፣ የኤርትራ ኃይል ሂሳቡን ያሰላል፣ የአፋር ኃይል ሂሳቡን ያሰላል። ከዛ ውጭ ግን ህዝቡ ተደብቄ ልደራደር አልችልም። ተደብቆ መደራደር የማይችልበትም አንደኛ ሽብርተኛ ካለው ኃይል ጋር በምንድን ነው የሚነጋገረው? እሺ ይነጋገር ተደብቆ፣ ውጤቱ የህዝብ ውጤት ነው። ሀገር ይቀጥላል። ሀገር መሄድ አለበት ተብሎ ከታሰበ ሰላም ነው የምንፈልገው ከተባለ፣ ማልማት ነው የምንፈልገው ወይም ደግሞ እንደሚባለው ብልጽግና ነው የምንፈልገው ከተባለ መደራደር ብቸኛ አማራጭ ነው። ደግሞ የመጨረሻው እድልም ያለው እሱ ነው። ካልተደራደረ ሁለቱም ኃይል ይጠረጋል። ድርድር የማይፈልግ ጦርነት አብዮት ነው የሚያስነሳው። ድርድር የማይፈልግ የፖለቲካ ኃይል ወይም ደግሞ ችግሮችን አይቶ መፍታት የማይፈልግ ኃይል በሌላ ኃይል ነው የሚጠረገው። ኢህአዴግን እዩት። ወደ ጥቅ ታደስኩ አለ፣ ገባ ወጣሁ አለ፣ የከሌ ነው እንጂ ችግሩ ብጥር አድርገው ይነግሩናል፣ መፍትሄውንም ይነግሩናል። ማን ይስራው ማን ይስራው ሲባል የለም መጣ ሌላ ማዕበል ጠረገው። ስለዚህ በመንግስት በኩልም ያለው የኑሮ ውድነት፣ በጣም በርካታ የሃይማኖት crisis፣ ብዙ ችግሮች ከፋኖ ከምናምን ጋር እየተባለ ሰጣ ገባ ውስጥ ኑና እባካችሁ ጣሉኝ፣ ወዝውዙኝ፣ ነቅንቁኝ፣ እንዴ መውደቅ እኮ እፈልጋለሁ የሚል የመንግስት ባህሪ ውስጥ መግባት የለበትም። ድርድር ማድረግ ካለበት በስርዓት ቁጭ ብሎ እንደዚህ እንደዚህ ነው ከጥቅሜ አንጻር ነው። ከዚህ አንጻር የውጭ ኃይሎች ሚና ነው። አንዷ የአሜሪካ ሚና ነው። ከሰሞኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አረብ ኤሚሬትስ ነበሩ። ነገሮች ለሚከታተል ሰው ከሳቸው በፊት አልሲሲ እዛ ነበሩ። የሱዳን መሪዎች እዛ ነበሩ። በእስራኤል ታሪክ የእስራኤል ጠቅላይ ሚኒስትር አረብን የመጀመሪያ የረገጠው በዛ ቀን በዛ ሰዓት ነው። ከፍተኛ የአሜሪካ የደህንነትና የዲፕሎማሲዎች እዛ ነበሩ። ያላወቀው ኢሳያስ አፈወርቂ ብቻ ነው። ስለዚህ እነዚህ የአረብ ሀገራት ደግሞ በዚህ ጦርነት ውስጥ የነበራቸው ሚና በአንድም ይሁን በሌላ መንገድ ይታወቃል። ቢያንስ ጠቅላይ ሚኒስትር ዶክተር አብይ አህመድና ኢሳያስ አፈወርቂን በማስታረቅና በማጋባት ሜዳሊያ በመሸለም ውስጥ ግልጽ ሚና አላቸው። ይህን ስናይ አሜሪካ የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደርን 100% እየደገፈች ነው። 100%። ዝም ብሎ ጆ ባይደን ተነስቶ ትላንት genocide ካለው ሰው ጋር ሊደውል አይችልም። የአሜሪካ system መረዳት ያስፈልጋል። ይህ ዓለም የሚገዛው በአሜሪካን system ነው። በ liberal system ነው የሚመራው። እዛ ውስጥ realist ኦች ሊኖሩ ይችላሉ፣ ሊበራሊስቶች ሊኖሩ ይችላሉ፣ ብዙ ነገር ሊኖር ይችላል። ግን liberal system ፖለቲካው በተለይ ቻይና እንኳን ሊበራል ነች በፖለቲካ አስተሳሰብ፣ በኢኮኖሚ አስተሳሰብ። ኢኮኖሚው ከዛ የወሰደችው የፖለቲካ አስተሳሰቧን ነው ሌላ የምታስከትለው። ግን የራሷን መንገድ ተከትዬ ወደ ሊበራል ሄዳለሁ በሚል እንጂ በመንቀፍ አይደለም። ስለዚህ አሜሪካ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጎን ነች። ብዙ ሰው አሜሪካ ከህወሓት ጎን እንደሆነች ይሰማዋል። Even አብዛኛው የኢትዮጵያ ሕዝብ no more አሜሪካ በሚልበት ሰዓት እኔ አሜሪካ ከአብይ አስተዳደር ጋር እንደሆነች ነው የሚሰማኝ። አንድም ቀን ጠቅላይ ሚኒስትር ዶክተር አብይ አህመድ አሜሪካን ስሟን ጠቅሶ ወንጅሎ አያውቅም። ፌልትማን ከዚህ ሲመለስ ያለው ምንድን ነው? ይሄ የአማራና የአፋር ክልል ለቆ ሲወጣ ጦርነቱ ማለት ነው። ትንሽ ጊዜ ስጡኝ ነው የሚለው። Confidence አለው፣ በጦርነት አሸንፋለሁ ብሎ ብሏል አይደል? Yes፣ ጊዜ ስጡኝ አላቸው። የሚያደርገውን አድርጎ አሳይቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በነገራችን ላይ አደርገዋለሁ ብሎ የተናገረውንም ሆነ ያልነገረውን በሙሉ አድርጓል። ያልተሳካለት ምንድን ነው? ሰላም ማምጣት ነበረ ሀሳቡ አይደል? ግን ማድረግ የሚፈልገውን ሁሉ አድርጓል። So ነገ ጀነራል አበባው ታደሰ እንዳሉት የመከላከያ ሰራዊት ወደ ትግራይ ይገባል፣ አካባቢውን ያስተዳድራል ካለ ለመግባት በእርግጠኝነት የምናገረው 3 ሰዓት አይወስድበትም። 3 ሰዓት አይወስድም። የስነ ልቦና የበላይነት አለ፣ የጦር መሳሪያ አለ ምናምን። ሁለተኛ ከህዝብ ጋር የሚዋጋበት ምንም ምክንያት ስለሌለ እዛ የሚገጥመው የትግራይ ኃይልም በራሱ ምን ያህል ጠንካራም ሆነም አልሆነም በምንድን ነው የሚገባው? በእግር ላይ ገባ ይችላል እኮ፣ በእግር ላይ ገባ ይችላል። የተለያዩ ቦታዎች በሄሊኮፕተርና በጀት ብዙ ሰራዊት ማስፈር ይችላል። በአንቶኖቭ ማስፈር ይችላል። ስለዚህ አሁን አቶ ጌታቸው ረዳ ምሳሌ ከሚዲያ ጠፍተዋል፣ በቅርብ ጊዜ ማለት ነው። ምክንያቱም የንግግር ስህተቶች አምጥተዋል። ከዚህም ከኢትዮጵያ መንግስት በኩልም በለው የሚሉት ግንባር ግንባሩን በለው የሚሉ ከደርግም ከምንም የተራረፉ ሰዎች ጠፍተዋል። እንዲህ ነው የሚያዋርደው። ማጨብጨብ ማሸርገድ እንደዚህ ነው የሚያዋርደው። እያንዳንዱ የትግራይም ሆነ የኢትዮጵያ መንግስትን ደግፎ TPLF ንም ሆነ ሌሎችን ደግፎ ያጨበጨበ ምን ትርፍ አገኘ? ምንም ትርፍ አላገኘም። በዚህ ጦርነት የሚደፈሩ ሴቶች በማጨብጨባችን፣ የሚገደሉ እናቶች በማጨብጨባችን፣ የተራቡ ህፃናት፣ ቆዳቸው የቆሰሉ ህፃናት በማጨብጨባችን፣ በለው በማለታችን ነው። በዛም በለው ይባላል፣ በዚህም በለው ይባላል። አንድ ወልቃይትን ወይም ደግሞ አንድ ራያን ወይም ደግሞ አንድ የአፋር ክልልን በአንቀልባ ይዞ ካናዳ ወይም አሜሪካ የገባ ዲያስፖራ አለ? ወይም ደግሞ በኬሻ ይዞ የለም። ነገ ህዝብ ነው የሚኖርበት። ይሄ generation ቢያልፍ ራሱ ሌላው generation ተዋህዶ ነው የሚኖርበት። ዓለም ወደ አንድ መንደር መጥታለች እየተባለ እዛና እዚህ conflict zone መፍጠር በራሱ ጥቅሙ ምንድን ነው? ስለዚህ የፌዴራል መንግስትን አሜሪካ ደግፈዋለች፣ 100% እየደገፈችው ነው። ይህን መረዳት ያስፈልጋል። አሜሪካ ከደገፈችው ሌሎች ይደግፉታል። ራሽያ ጋር አለ፣ ራሽያም ትደግፈው part አለ፣ ቱርክም ትደግፈው part አለ። የቴክኖሎጂ ሽሚያ ነው በእነሱ መሀል ያለው በአብዛኛው የፖለቲካ ሽሚያ አይደለም። ራሳቸውም ከእነዚህ ሀገራት ከአሜሪካ የፖለቲካ ሽሚያ የወጡ ስላልሆነ በፖለቲካ ግን አሜሪካ ደግፈዋለች። በግልጽ የውጭ ጉዳይ ሚኒስቴር ውስጥ የወጣውም ሰነድ እንደሚያሳየው አሜሪካ የምትፈልገው ከኢሳያስ አፈወርቂ ጋር ኢትዮጵያ እንዳትሰራ እንጂ ህወሓት እንዳይጠፋ አይደለም። ስለዚህ አብይ አህመድ ኢሳያስ አፈወርቂን ገለል ካረገላት አብይ አህመድ በኢትዮጵያ ያሰበውን ንግስናና ስልጣን እንዲቀጥል የማድረግ አቅም እንኳን ባይኖራት ሲያደርግ okay ማለት ግዴታ አለባት ማለት ነው። ይህንን መረዳት ያስፈልጋል። ወቅታዊ ሁኔታውን ካልተረዳ ነው ካላየ ነው የአረቦቹ የአረብ ሊግ ሌሎች ሌሎች ጉዳዮች እያደረጉ ያሉትን ነገሮች በሙሉ ካልተረዳ ነው ወዴት ነው የምንሄደው? ምሳሌ ኢትዮጵያ ስኬት የላትም ተብሎ ነበር የሚታሰበው። አሁን የኤሌክትሪክ ኃይል ያመነጫል። በግድቡ ላይ ቁጥር በመቀነስ በማጭበርበር ለውጭ አሳልፎ መስጠት ምናምን ብዙ ሊነሳ ይችላል። ግን ውጤቱ ኤሌክትሪክ አመነጨ የሚለው ነው ትልቁ ነገር። ሲያመነጭስ ሌላ የህዝብ ድጋፍ ይፈጥራል፣ ሌላ ዓለም አቀፍ ተጽዕኖ ይፈጥራል። So ያለንን ጸጋ ህዝቡ ያለውን ጸጋ ይበላው፣ ይጠጣው፣ ይሸጠው፣ ይኖርበት ዘንድ ትግራይ ያለው ወርቅ ይጠቀምበት ያገኘው ዘንድ ጦርነት መቆም አለበት። ጦርነት በፍጹም መደገፍ የለበትም። አንዱ የህወሓት ደጋፊዎች እና የህወሓት ችግር የሚመስለኝ እኔ ማለት መተቸት ምናምን ፈልጌ ሳይሆን የኢትዮጵያ ሕዝብ ጠልቷቸው ሳይሆን ብአዴንና ኦህዴድ ክዷቸው ይመስላቸዋል። የኢትዮጵያ ሕዝብ ጠልቷቸዋል። የኢትዮጵያ ሕዝብ አማራጭ ስላለ ነው እንጂ ስለሌለው ነው እንጂ አሁን ያለው መንግስትም አይወድም እንደምናየው ማለት ነው። ራሱ መንግስት ራሱ አማራጭ ስለሌለውና አንዴ ስልጣን ላይ ስለወጣ እንጂ ይህን ህዝብ ማስተዳደር አቅቶታል። የመለሱ ጥያቄ የለም። ስለዚህ ጥያቄዎችን ለመመለስ ንግግር ያስፈልጋል፣ ውይይት ያስፈልጋል ሲባል ልበቀና መሆን ያስፈልጋል። ካለዛ በእኔና በእናንተ እድሜ ወይም በሌሎች እድሜ ያለው ኃይል በሙሉ ታጭዶ አልቆ ከዛ በኋላ ዘፈኑ ላይ ያለው ተራራውና ሸንተረሩ ብቻ ይቀራል ማለት ነው። አንድ የተጀመረ ጦርነት በትውልዶች ውስጥ የሚያመጣው የአእምሮ መቀንጨር፣ ረሃብ፣ የስነ ልቦና ቀውስ በጣም አደገኛ ነው። በጣም አደገኛ ከመሆኑም የተነሳ ደግሞ ከፍተኛ የስነ ልቦና ችግር ያመጣል። ስለዚህ ድርድሩ ሊካሄድ ይችላል። ድርድሩ እንደሚካሄድ ግን ፍንጮች ያሳዩን አንደኛ የአሜሪካ አዲስ ተወካይ በመጡ የአፍሪካ ጉዳዮችን ልዩ ረዳት ሚኒስትር ከ State of Department መጥተው ነበር። እንዲህ አይነት ነገሮች መከታተል ያስፈልጋል። ዝም ብሎ አይደለም። ፊልትማን የተቀየረው በቃ አዲስ ወይ አዲስ መንገድ ስለሚያስፈልግ ነው። ያን አዲስ መንገድ ደግሞ ኢትዮጵያ መንግስትና ዶክተር አብይ አህመድና ጆ ባይደን ተስማምቶበታል። ስለዚህ የአፍሪካ State Department ጉዳይ ሚኒስትር ከአዲሱ የአፍሪካ ቀንድ ሚኒስትር ጋር መጡ። መጣውስ ምንድን ነው ያደረጉት? ቀጠናውን ብቻ ነው የያዙት። ቀጠናውን መተዋወቅ ሊመስል ይችላል። ከመተዋወቅ ባለፈ ግን ይህንን ነገር እንዴት መፍታት እንደሚቻል ተናግረዋል። ትላንት የኬንያው ጠቅላይ ሚኒስትር ኡሁሩ ኬንያታ በተመሳሳይ ችግሩ መፈታት አለበት ብለዋል። በአፍሪካ ምድር አሁን ባለው ሁኔታ የአሜሪካ agent ናቸው ኡሁሩ ኬንያታ። አንድ የጠቅላይ ሚኒስትር ዶክተር አብይ አህመድ እንቅስቃሴ ስህተት ማን የማን agent እንደሆነ እንኳን ሳይታወቅ ከፍተኛ የምስራቅ አፍሪካ ላይ ያደረገው እንቅስቃሴ ነው። የአፍሪካ መሪ agent ነው አብዛኛው። እኔ አላውቅም ጠቅላይ ሚኒስትሩ የማን እንደሆነ፣ agent ነው። አሜሪካ ኢሳያስ አፈወርቂ ማውረድ አቅቷት ነው፣ ትፈልገዋለች። ለዓለም የአምባገነንነት ማሳያ አድርጋ ታስቀምጠዋለች። ስደተኞች እንዲኖሩ ትፈልጋለች። ስደተኞች ሲኖሩ የስደተኞች ተቋም function ያደርጋል። የስደተኞች ተቋም function ሲያደርግ ፈንድ ይፈለጋል። የስራ እድል ይፈጠራል፣ ይቀጠራል። ለዓለም ማስተማሪያ ታደርገዋለች። ቀይ ባህር ውስጥ ለሚወድቅ ኤርትራዊና ኢትዮጵያዊ ማስተማሪያ ነው ያለው። ከሀገራት ጋር ግንኙነት መፍጠሪያ ታደርገዋለች እንጂ ኢሳያስ አፈወርቂን ማስወገድ መግደል እንትን ማለት ጠፍቶ አይደለም። እንደዛ አይደለም። የአሜሪካ system በጣም በጣም ለመረዳት ከምትጥሩ ይልቅ ዝም ብላችሁ ኑሯችሁን ማየት ነው። ኑሮን ማየት ነው። ኑሮን ስታየው አሜሪካ ላይ የተፈጠረ አንድ ነገር ዓለም እንዴት እንደሚያጠቃው፣ አሜሪካ ያልፈለገችው ነገር እንዴት ሌሎች እንደሚያጠቃ ማየት ነው። ይሄ ማለት አሜሪካ እናምልካት እያልኩ አይደለም። የአሜሪካ system fail ሊያደርግ ይችላል። የቀረበ ይመስላል። የአሜሪካ system ሊወድቅ ይችላል። ሊበራሊዝም በሙሉ ሊወድቅ ይችላል። ምክንያቱም ዲሞክራሲ እንደሚፈልገው አልሄድም። ይሄ ሁሉ እየሆነ በአፍሪካ ምድር በዚህ ዓመት እንኳን አራት ነው ሶስት መፈንቅለ መንግስቱ ተካሂደዋል። ትላንት 50 ቢሊዮን ዶላራቸውን ሰርዘው 50 ቢሊዮን ዶላር የፈቀዱላቸው የሱዳን ኃይሎች እንኳን በአንድ ፍርክስክሳቸው ወጥቷል። ስለዚህ ኢሳያስ አፈወርቂና አብይ አህመድ ላይ ጥንካሬ አለ ማለት ነው። የሆነ quality አለ ማለት የሆነ ዝም ብሎ ቀለል ያለ quality አለ ልናየው የምንችለው። ይህንን ለመረዳት ግን በህዝቦች የሚነገደውን በሞት የሚነገደውን በለውና በሎምን ማቆም ያስፈልጋል። የሞት አክቲቪስት አለ? የለም። የተራበ ፖለቲከኛ አለ? የለም። ደብረጽዮን ርቦታል? አልራበውም። አብይ አህመድ ርቦታል? አልራበውም። ምንም የሆነው ነገር የለም። ስንቱ ነው በየቤቱ ፍቺ የፈጸመው በዚህ ጦርነት የተነሳ? የእምነት ክሩ የመበጠስ አደጋ የደረሰው ስንቱ ነው? እንደገና ጦርነት፣ እንደገና ወደዚህ ይሄን አስለቅቃለሁ ያን ወስዳለሁ፣ በንግግር መፍታት ነው። የክል የያዘ ቦታ አቅም ካለህ ኢኮኖሚ ካለህ ያንተ ነው። ዓለም እንደዚያ ነው የሚፈቅደው። ስለዚህ ጦርነቱን የምንፈልገው ለምንድን ነው? የአሜሪካ system ም ሆነ የሌሎች ሀገራት system እኛ ከእሱ አናልፍም። ይሄ ሁሉ no more፣ ይሄ ሁሉ ሰልፍ፣ ይሄ ሁሉ የአሜሪካን ጎዳና ያጥለቀለቀ ጉዳይ ምንም ሞት አልቀነሰም፣ ረሃብ አልቀነሰም፣ ጦርነቱን አላስቆመውም።
ቢቻል ቢቻል ያስቀረው ጣልቃ ገብነት፣ የማን ጣልቃ ገብነት እንደው ግልጽ አይደለም። አሜሪካ ሊሆን ይችላል፣ ግን she's እዚህ አዲስ አበባ ያለችው አሜሪካ ራሷ ያን ሁሉ ኃይል ውጡ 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 ብላ ሆን ብላ ሊሆን ይችላል። ኃይል ለማስፈር ነበር እንደዚህ እንደዚህ የሚሉ ነገሮች አሉ። ነገር ግን የኢትዮጵያን ጦርነት 15 ወራት የወሰደን ጦርነት ማቆም የሚችሉት ኢትዮጵያውያን ናቸው። የከሌ ተሳትፎበታል፣ የከሌ ሙተዋል፣ እነዚህ ሆነዋል፣ እንደዚህ ሆነዋል። ለዛ የምንደርሰው ጦርነት ሲቆም ነው። ገለልተኛ አደራዳሪ ካልተፈጠረ መጀመሪያ ቆሞ ነው። መጣራት ካለበትም እንደዛ ነው። እየተዋጋ ገለልተኛ ይቀጥላል ይቀጥላል። ጥላቻ እስከ አፍንጫው ተግቷል። ትውልዱ እስከ አፍንጫው ይበቃዋል ማለት አለው። እንኳን ቀጥል ብለው አቁም ብለው እንኳን አላቆም የሚል ጥላቻ ሞልቶታል። ስለዚህ ኢኮኖሚው እንዲመለስ፣ የተጎዱም እንዲያገግሙ፣ ሀገሩም ሀገር እንዲሆን ጦርነቱ መቆም አለበት። ጦርነቱ ለመቆም ግን መሪዎች አይደሉም ሚና ያላቸው፣ ህዝብ ነው ሚና ያለው። ህዝብ ነው ሚና ያለው። ምሳሌ ጦርነቱ ቢቆምና አሁን ድርድር ተጀምሯል ተብሏል። ከሽብርተኞች ሊሰረዝ ይችላል ህወሓት and so ምናምን ሌሎች። ከዛ ትግራይ ክልል ውስጥ ምርጫ ተካሂዶ የፌዴራል መንግስት ውስጥ ምክር ቤት ውስጥ ምናምን ይገባሉ። ከዛ በኋላ ከፈለገ መገንጠል መጠየቅ ይችላል ምናምን እንደዚህ ሊሆን ይችላል። ሊሆን የሚችለው በትግራይ በኩልም አቶ ጌታቸው ረዳም ኦባሳንጆ አሉ እንዳሉት የክልሎችን አዲስ አደረጃጀት መፍጠር። አዎ፣ እኔ የሚገርመኝ የብሔር ፖለቲካ እንደዚህ አድርጎናል ካለን አይ አላደረገንም የሚል ሰው ካለ አብረን መኖር ከፈለግንን even አብረን እንኳን መኖር ባንፈልግ በዚህ በምስራቅ አፍሪካ ውስጥ የብሔር ፖለቲካ አይሰራም። የብሔር ፖለቲካ ይሰራል። የብሔር አከላል የፌዴራሊዝም system ስትጠቀም ብሔር መጠቀም ግን መሰረት ያደረገው ግን አይሰራም፣ አይሰራም። የኬንያ ኦሮሞና የኢትዮጵያ ኦሮሞ ሊዋጋ ነው ማለት ነው። የኤርትራ አፋርና የኢትዮጵያ አፋር ሊዋጋ ነው ማለት ነው። ወሰን አይመልሰውም። ስለዚህ እንደ ወሰን እንደ ድንበር መቁጠር አለበት። አሁን ባለው ሁኔታ የትኛው ክልል ራሱን ችሎ መግቦ ሊኖር ታስቦ ነው እንደዚህ የሚሆነው? የትኛው ክልል አሁን ሀገር ቢሆን ራሱን ችሎ ቆሞ import export አድርጎ እንትን ኑሮት ምናምን ኑሮት የኃይል ኑሮት፣ ይህ ሁሉ ቀልድ ነው። አንዱ የህወሓት ችግር ህገ መንግስቱ ጠባቂ ነኝ ይላል። ህገ መንግስቱ ግን እንዴት አንቆ እንደያዘው ተመልከት። በቃ ኦህዴድ በእጅ ብልጫ ነው አይደል የሚለው ህገ መንግስቱ በብሔር ገብቷል። ኦህዴድና ብአዴን አንድ ላይ ሆኑ፣ በእጅ ብልጫ አሸነፉት። ምንም እኮ ሌላ ቋንቋ የለም። በብሔር አደራጀው፣ በብሔር ፖለቲካ ተመሰረተ፣ በእጅ ብልጫ አሸነፉት። በእጅ ብልጫ ጦርነት እናውጅ ባለን አሉት። በእጅ ብልጫ ፓርቲነት ከሽብርተኝነት እናውጅላለን አሉት። ለማን ጠቀመ? በአብዛኛው አማራ የብሔር ፖለቲካ ይጠላም በሚል just አሁን ይኸው 30 ዓመት አማራ እየተገደለ ነው። አንድ ሰው ከክብሮም በርሄ በስተቀር ለምን ከ4ና ከ5 ዓመት በፊት አድማስ ጋዜጣ ላይ ሲጽፍ ስለማየው ለምን የአማራ ሰዎች ይገደላሉ እያለ አንድ የትግራይ ሰው የአማራ ሰው ተገደለ ብሎ አውርቶ አያውቅም። አሁን ግን ማን እንደሞተ ማን ገዳይ እንደሆነ ማን እየተገዳደለ እንደሆነ እንኳን ማወቅ አልተቻለም። አዋሳኝ አካባቢዎችን ማየት ነው። ስንት ደም ነው የፈሰሰው? በአማራና ትግራይ ክልል መሀል ያሉ ድንበሮችን ማየት ነው። በሬሳ አይደል የምንጣለው? ለምን ሞቱ ሳይሆን እኮ ይሄ ሬሳ የኛ ነው የኛ አይደለም እንደ የሚባለው በየተራሮች ያለው ሬሳ ነው እስካሁን ድረስ ያልተነሳው። በወሎ፣ በደሴ፣ በሸዋ፣ በአፋር ያለው የሬሳ ክምር እኮ ሁለቱ የጦርነቱ ደጋፊ ኃይሎች ወይም አንዱ የህወሓት ደጋፊ አንዱ የመንግስት ደጋፊ እኮ የሚያወሩት ይሄ እኮ የህወሓት ኃይል ነው፣ ያኛው ደግሞ ይሄ እኮ የብልጽግና ኃይል ነው። ሟች ግን ማን እንደሆነ ይታወቃል። በዛ አረር የተቆላው ማን እንደሆነ ይታወቃል። ስለዚህ ፖለቲካችን በጣም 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 ሸቶ ገምቷል በሚባል ደረጃ ሊገለጽ ይችላል። ለሚዲያ ማይሆን ቃል ቢሆንም እንደ ኩሬ ነው የቆመው። አንዳንዴ አቋም መቀያየር ምናምን ነውር የሚመስላቸው ሰዎች አሉ። አቋም ማለት ትላንትና ሰርብ የነበርከውን ዛሬ እወዳለሁ ማለት ላይሆን ይችላል። ነገር ግን በዓለም ፖለቲካ ውስጥ ግትርነት value የለውም። ምሳሌ በህወሓት ባህሪ አሁን የያዘው የፌዴራሊዝም ተረት በተረትና በተረክ ነው ሀገር የሚኖረው። የፌዴራሊዝም ተረት ለኢትዮጵያ እንደ እጀ ጠባብ ሲሆንባት የኢትዮጵያነት ተረት ሞተ ከተባለበት ተነስቶ ማንሰራራት ጀመረ። ይሄ old society ደግሞ በተረት ነው የሚኖረው። የኢትዮጵያ ሕዝብ ደግሞ በተረት በትርክት ነው የሚኖረው። የፌዴራሊዝም ትርክት ምንም ሊሆኑ አልቻለም። ያ አልቆ ነው የኢትዮጵያነት ትርክት ደግሞ እንደገና በብዙ ኃይሎች የመጣው።
ማየት ማነጻጸር ያስፈልጋል። ፌዴራሊዝም ከሌለ የኢትዮጵያ ሕዝብ አይኖርም። ወይም ደግሞ ፌዴራሊዝምን ላጥፋ ያለ ኃይልስ አለ? የለም። እኔ እስካሁን እንኳን እነዚህ የብልጽግና ሰዎች ቀርቶ የፖለቲካ ፓርቲዎች እነ ልደቱ፣ ሌሎች ብዙ ኃይሎች የአንድነት ኃይል የሚባሉት ፌዴራሊዝምን accept ያደርጋሉ። ምን አይነት ፌዴራሊዝም ነው የሚሉት? ምን አይነት ፌዴራሊዝም? አብሮ መኖር እየተፈለገ እንደገና ደግሞ የመሰረቱት አይነካ እየተባለ በደርግን በማስወገድ ሂደት ውስጥ ወደ 280,000 ሰው ነው የጠፋው። ማለት በፖለቲካ የሚወራ ሳይሆን real ጥናቶች እንደሚያሳዩት። አሁን ስንት ሰው ጠፍቷል? በደርግ የነበረ ጥያቄ ተመልሷል? አልተመለሰም። ምንድን ነው የተፈጠረው? የባሰ ነው እንዲያውም ጥላቻ የተፈጠረው። ስለዚህ አእምሮ መክፈት ያስፈልጋል። እስረኞች ሲፈቱ መበሳጨት፣ እርቅ ይደረግ ሲባል ለምን ሞቼ ተገኘው ማለት፣ እንነጋገር ሲባል አልነጋገርም ጦር እንጎስም ማለት፣ የማንም እጅ የማንም አእምሮ ለመግደል ሰነፍ አይደለም። ግድያ ምክንያቱ አእምሯዊ ስለሆነ መጥፎ ነገር ካሰብን ማድረግ ይቻላል። መልካም ነገር ለማሰብ ግን በጣም መነሳሳት ያስፈልጋል። በጣም መነሳሳት ያስፈልጋል። ይህን ማወራው ሶስተኛ ዙር ጦርነት እንዳይካሄድ ነው። ሌላ ማስታወስ ያለባችሁ የመጀመሪያው ዙር ጦርነት ትግራይ ውስጥ የተደረገው ጦርነትና ሁለተኛው ዙር በአፋርና በአማራ የተደረገው ጦርነት ልዩ ናቸው። እንዴት ብላችሁ ልጠይቁ ትችላላችሁ። በዛ የኤርትራ ሰራዊት አለ፣ የአማራ ኃይል አለ፣ የፌዴራል መከላከያ ሰራዊት አለ፣ የትግራይ ኃይል አለ። እዛ ሴቶች ተደፍረዋል፣ እናቶች ተገለዋል፣ ንጹሐን ተገለዋል። ለፍልፈንለት ጮኸንለታል። አፋርና ትግራይ ክልል ደግሞ ያኔ ተወረረ ብለን by default ተወረረ ብለን የምንለው የትግራይ ህዝብ ነው። By default ማለት በአንጻራዊነት ተወረረ የምንለው ህግ ላስከብር ነው የሚል ኃይል ስላለ የኔ ፍርድ መኖር ስለሌለበት ነው። በኋላስ ወራሪ ማን ነው? ወራሪ የትግራይ ኃይል ነው። ተወራሪው አፋርና አማራ ነው። በአፋርና በአማራ ሴቶች ተደፍረዋል፣ ንብረት ወድሟል። ትግራይ ላይ እንደተካሄደው የሃይማኖት ተቋማት ወድመዋል፣ ንጹሐን ተገድለዋል። በሰፈር 10 15 ንጹሐን ተገድለዋል። ይህን ያደረገው ማን ነው? ወራሪው ነው። ትግራይ ላይ ወራሪው ያን አድርጓል ብለን እንዳመን ነው ሁሉ ማንም ዓለም አቀፍ ሪፖርት ሳይወጣ እዚህ ላይም ተደርጓል ተብሎ የሞተ ሰው ገደሉብኝ ብሎ እያወራ እያለቀሰ ሐሰት ነው ይባላል። አንድ ጊዜ የሮዛ የምትባል ሞናሊዛ የምትባል የትግራይ እህታችን እጇ ተቆርጦ የመንግስት ደጋፊዎች ሲቀልዱ ነበር። በጦርነት ተመታ አካሏ ጎድሎ ይቀልዱባት ነበር። ሐሰት ነው ብሎ ያጭበረብሩ ነበር። በተመሳሳይ አፋርና አማራ ክልል ሴቶች ተደፍረው የትግራይ ልጆች ይቀልዳሉ፣ ሐሰት ነው ይላሉ። ይሄ ራስን ከመውደድ ከማሸርገድ ከመንበጫበጭ በቃ በጣም ከማስጠላት የሚመጣ ሰው ሆኖ መቆም ያስፈልጋል። አፋር ሲተኩሰው ገዳይ ወይም አማራ ሲተኩሰው ገዳይ፣ የትግራይ ኃይል ሲተኩሰው ደግሞ ወይ እርችት ወይም ደግሞ አበባ የሚሆንበት ምክንያት የለም። ጥይት ጥይት ነው። አንዱ ሲደፍር ንጹህ፣ አንዱ ሳይደፍር ገለልተኛ ተቋም ያጥና ይባላል። እኔ ምሳሌ አንዱ ዜና ከሰራሁት ገና ጦርነቱ በተነሳ በሁለተኛው ሳምንት በአንደኛው ወር ከእስር ቤት እንደወጣሁ ያኔ ባይቶና ምናምን ፓርቲዎች እንትን ብለው 52,000 ሰዎች ንጹሐን ተገድለዋል ብሎ ሪፖርት አድርገው ነበር። ስም ዝርዝር ምናምን ሁሉ ይዞ የተፈናቀሉት ሁሉ 52,000። መጨረሻ ላይ ግን ጦርነቱ ሲያልቅ እኔ ብዙ ሰዎች አግኝቻለሁ። ከጊዜ አስተዳደርም ጦርነቱ ውስጥ ከነበሩ ሰዎችም አግኝቻለሁ። ከትግራይ እንኳን ከልዩ ኃይል እንኳን አምስት ሰው አልሞተም። እንኳን 52,000 ሰው ሊሞት ማለት ነው። ስለዚህ ግን ያ በመወራቱ ግን ጦርነት አስከፊ እንደሆነ ነግረንበታል ለህዝብ። መጣራት ካለበት ዓለም አቀፍ ደረጃ ሊጣራ ይችላል። ግን በሂደት እየጣራ ፓርቲ ያጣራውንም በሰዓቱ መቀበል መያዝ፣ እንደ መረጃ ማውራት፣ ኢሰመኮ ያጣራውንም እንደ መረጃ መያዝ፣ ዓለም አቀፍ ተቋም መጥቶ እስኪያጣራው መያዝ፣ ዓለም አቀፍ ተቋም እስካላጣራው ድረስ አታለቅሱ ነው። የተደፈራችሁም አትታከሙም፣ ሐሰት ነው። የኛ ኃይል አይደፍርም፣ የኛም እንትን ንጹሐን ብፁዓን ቅዱሳን ናቸው የሚል አይነት አስተሳሰብ በግራ በቀኝም አይጠቅምም። ያውም በጣም brain ኑ wash የተደረገ ተዋጊ ነው በግራም በቀኝም ያለው። So ድርድር ስንል እነዚህ ነገሮች ሁሉ ሊያጠራ የሚችል ነው። ማን ፈጸመው፣ ምን ተፈጸመ ያጠራል። የጦርነቱ መነሻ ምናምን እናውቀዋለን። መናገር የማይፈልግ ኃይል ሊኖር ይችላል። ማን ምን አድርጎ ጦርነቱን እንዳስነሳ ይታወቃል። አሁን ምሳሌ የትግራይን መልክዓ ምድራዊ ገጽታ ብናይ ከአፋር ጋር ጸብ አለ፣ ከኤርትራ ጋር ጸብ አለ፣ ከአማራ ጋር ጸብ አለ።
ምንድን ነው የሚፈለገው? በቃ ከዛ በኋላ እንደ ደሴት ሆነን አትንኩን አትንኩን ብሎ መኖር ነው። እሱን ለማለት ራሱ እኮ መከባበር ያስፈልጋል። ትክክለኛ ወሰንና ድንበር በሌለበት ሁኔታ አስቸጋሪ ነው። የኢትዮጵያ ህገ መንግስት በህጋዊ መንገድ ይቀየር ይለወጥ የሚለውን ለማየት የባለፈው አንድ ዓመት በቂ ነው። አንዳንዶች ሆን ብሎ ነው ፌዴራል መንግስት ህዝቡ ይለወጥ ብሎ እንዲህ ነው የፈጠረው ትላላችሁ። አይደለም። 2006 2007 ጀምሮ ማየት ነው። ዛሬ የሚያለቅስ ሰው ትላንት ሲስቅ የነበረው ነው። ትላንት ሲስቅ የነበረው ዛሬ ያለቅሳል። በየወረፋ እያለቀስንና በየወረፋ እያነባ ሊሆን አይችልም። ቦታዎች ሰዎች የሚኖርባቸው መሆን አለባቸው። ሰዎች የሚገደሉባቸው አለ። ወልቃይት ሰው የሚኖርበት መሆን አለበት። እዛ የሚኖር ትግሬም አማራም የኔ ነው የሚለው ማንነት፣ ባህል፣ ሰንደቅ ዓላማ ይዞ ሊወጣ ይችላል። ነገር ግን ቦታውን እንዴት ቦታ ብሔር ይኖረዋል? ወይም የእነዚህ ብሔሮች ነው ተብሎ ሊሰየም ይችላል? ላይኖር ይችላል እኮ። የሀገር የጋፋት ህዝቦች አልነበሩበትም፣ ሊጠፋ ይችላል። ራሱን መጠበቅ የምችለው ከሌሎች ጋር ባለ መስተጋብር እንጂ ራስን ኩሬ በማድረግ ወይም ደግሞ በማቆም አይደለም። በሌላ በኩል የፌዴራል መንግስትም ከትግራይ የሚፈልገው ምንድን ነው? እገባለሁ አልገባም ምናምን እየተባለ ወይም ደግሞ እዋጋለሁ አልዋጋም፣ አርፎ ይቀመጥ፣ እጅ ይስጥ አይስጥ፣ እንዲህ አይነት ነገር ሳይሆን direct የጊዜ መግዣ ሀሳቦችን በመተው ድርድር ካለ ድርድር ማድረግ፣ ችግሮች ካሉ እሱን ግልጽ ማድረግ። ጦርነት ግን አስፈላጊ ነው ብዬ አላምንም። ሶስተኛ ዙር ጦርነት የሚካሄድ ከሆነ ከባድ ነው የሚሆነው። ከባድ ነው የሚሆነው። ማሰብ ከምንችለው በላይ ነው የሚሆነው። አሁን የተራበውን ለጦርነት 2 ሳምንትና 3 ሳምንት ስታስረው ምን ያህል ህይወት ይኖራል፣ የቆሰለውን የደማውን ምን ያህል ይኖራል ብሎ ማሰብ ነው። ጥርጣሬዎችን በጣም የምናሰፋቸው ሚዲያ ላይ ያለ ሰው፣ አክቲቪስት ነኝ፣ ጋዜጠኛ ነኝ የሚል ሰው ነው። መንግስትም ህወሓትም የህዝቡን temperature እያየ የሚሄደው። ይሄ ቀርቶ ንግግር ያስፈልጋል። ንግግር፣ ውይይት ያስፈልጋል። ሰላም የሚያወሩ ሰዎች ወደ ሚዲያ መምጣት አለባቸው። ስለ ሰላም፣ ስለ አንድነት የሚሰብኩ ሰዎች መምጣት አለባቸው። እሱን ደግሞ ወደ ተግባር የሚቀይሩ ተቋማትና አደረጃጀቶች መፈጠር አለበት። ካለዛ ምርጫ አደረግ፣ 2.2 ሚሊዮን መረጠው፣ 60 ሚሊዮን መረጠኝ፣ አዲስ አበባን አሸነፍ ምናምን ዋጋ የለውም፣ ዋጋ የለውም። የምዕራባውያን ጉዳይ ሶሪያን አዳነ፣ ሊቢያን አዳነ፣ የመንን አዳነ፣ ሱዳንን ያጣው። የሁሉ ብር ተሰጣቸው። ኢትዮጵያ እየተንቀጣቀጠች ስለነበረ የፖለቲካ power bank ለማድረግ ሱዳን ያ ሁሉ ተንቀሳቀሰ። ፈረንሳይ ላይ የተካሄደው ጉባኤ የእኛም መንግስት ያደርገዋል። ምንም ምንም ዋጋ የለም። So ወደ ቀልብ መሰብሰብ ያስፈልጋል። በጣም ከፍተኛ ጥላቻ ከእከሌ ጋር አልኖርም አልኖርም። መጀመሪያ በራስህ ሁን። በራስህ ለመኖር ሳትወስን ከእከሌ ጋር እኖራለሁ አልኖርም፣ የእከሌ የሚባል ነገር አበቃልኝ አላበቃልኝ፣ እኔ ከየት እንደመጣም ስነ ልቦናችን ሊገባኝ አይችልም አንዳንዱ ነገር ማለት። ስለዚህ የፖለቲካ ተሳትፏችን በእውቀታችን ልክና በምንፈልገው ልክ፣ ምንፈልገውም ደግሞ ህዝብ እንዲኖር የሚያደርግ ጉዳይ እንጂ ምድረ በዳ እንዲፈጠር የሚያደርግ ጉዳይ አይደለም። ይህ አሁን ምሳሌ የትግራይና የአማራ ህዝብ ተጣልቶ አያውቅም። ታሪካዊ ጠላቶቻችን ሲባል ይሰማል በሁለቱም ሚዲያ። ማን ነው ታሪካዊ ጠላት? እንዴ አክሱም የማን ነው? ላሊበላ የማን ነው? ይህ ህዝብ ከየት ነው መጥቶ ወዴት ተነሳ? ወዴት ደረሰ? ምን አይነት ወሬ ነው የሚወራው? የአፋርና የትግራይ ህዝብ ተጣልቶ ያውቃል ከዚህ በፊት? በጦርነቱ ጊዜ እኮ መንግስት ፌዴራል መንግስቱ ያለ የአፋር ህዝብ እኮ ነው የህወሓት አመራሮች ደብቆ የነበረው። ከተሞችን መጥቀስ ይቻላል። ኮንዶሚኒየም ውስጥ ቁጭ ብለው ነበር የህወሓት አመራሮች። አሁንስ እነዛ ኮንዶሚኒየሞች እነዛ የአፋር ሰዎች ምናምን ህወሓት ገብቶ ምን እንዳደረጋቸው አይተናል። እስከ ጥግ መጣላት የእርቅ መንገዶችን ይዘጋል። ወይም ደግሞ የተጣላንባቸው መንገዶች በሙሉ ልክ ናቸው ብለን ካሰብንን ሌላ ልክ የሚሆን ነገር የለም ማለት ነው። ቀልብ መግዛት ማየት ያስፈልጋል ብዬ አስባለሁ። ይህ የምናገረው ነው። ስንት ህጻናት ናቸው አሁን እዛ ሀገራችን table ላይ ቁጭ አድርገን ወይም ደግሞ መኪና drive እያደረግን ትኩስ ነገር ስንጠጣ አይናቸው ያለውን ማታና ቀን መለየት ያቃታቸው ብዙ ህጻናት አሉ። በየቦታው የተፈናቀሉ፣ የተራቡ፣ የተቸገሩ። እኛ የጠቅላይ ሚኒስትሩን ወይም የደብረ ጽዮንን ፎቶ ይዘን ወጥተን ወይም ደግሞ የትግራይ ባንዲራን ወይም ደግሞ የኢትዮጵያን ባንዲራ ይዘን ወጥተን በምንሰለፍበት ሰዓት ቀለም መለየት ያቃታቸው የ10ና የ12 ዓመት ልጆች አሉ በረሃብ ምክንያት።
የአምላካቸው ስም የጠፋባቸው ተፈናቃዮች አሉ። ሰሜን ቤት ይሁን ደቡብ ቤት ይሁን ማያውቁ ብዙ ተፈናቃዮች አሉ። ወለጋ ላይ ማን የተጠቀመው? ምዕራብ ኦሮሚያ ነው የኦሮሞ ህዝብ የተጠቀመው? የኦሮሞ ፖለቲከኛ የተጠቀመው? ወይስ እዛ የሚገደለው የአማራ ህዝብን የተጠቀመው? ሙስሊሙ የተጠቀመው? ክርስቲያን የተጠቀመው? ማንም የተጠቀመ የለም። እንደ tool ነው። Tool ማለት እኔ ለመቀረጽ ካሜራ ተውሻለሁ። ሰው እንደ ካሜራ ነው እየሆነ ያለው። በቃ ይጋመዳል፣ ይሞታል። ማን እንዳለና ማን እንደሞተ እኮ ማወቅ አይቻልም። አሁን so ጦርነት የሚለውን ከአእምሯችን ማስወጣት ያስፈልጋል። ጥላቻ የሚለውን ከአእምሮ ማስወጣት ያስፈልጋል። ተገዥነት፣ አንዱ ለብልጽግና ተገዝቷል ይባላል፣ አንዱ ለእንትና ተገዝቷል ይባላል። ይሄ በኢትዮጵያዊ ባህል ውስጥ የለም። የመሰለውን ሀሳብ ሊደግፍ ይችላል ወይም ደግሞ ሊራመድ ይችላል። ግን ከተገዥነትና ከተሻጭነት ጋር ማያያዝ አያስፈልግም። ይህ ሀገር ለጋራችን ነው ወይም ለማንም አይሆንም፣ ለማንምም አይደለም፣ የጋራ ነው። የጋራ መሆኑን ደግሞ የምናረጋግጠው በጋራ communicate ማድረግ ስንጀምር ነው። መነጋገር፣ communicate ማድረግ ያስፈልጋል፣ መነጋገር ያስፈልጋል። ባልና ሚስት እኮ ሲጣሉ አባት ወይም ጎረቤት ሊያስታርቅ መጥቶ አለስማማ ሲሉ ይሄ ነገር እስኪ አልጋ ይንካው ወይም ፍራሽ ይንካው ብለው በሁለተኛው ሳምንት ምናምን ሲመጡ ምንድን ነበር ተጣልተን ነበር እንዲህ እስከ ማለት ይደርሳል። ያ እንዲሆን መፍቀድ አለብን። ዶክተር ደብረጽዮንና ዶክተር አብይ እጅ ለእጅ ተያይዘው ብናይ ምን ችግር አለ? ለምን ደማችን የሚፈላው? It's game፣ ጨዋታ አይደለም እንዴ? ህወሓት ከፌዴራል መንግስት ስልጣን ሲባረር ወይም ደግሞ በራሱ አልፈልግም ሲል ወደ ጦርነት ገባ። የፌዴራል መንግስት ደግሞ ህወሓት የፌዴራል መንግስትን ያፈርስብኛል፣ ስልጣን ያስለቀኛል ሲል ወደ ጦርነት ገባ። It's game፣ political game ነው። ከዛ አጃቢዎች መጡ፣ ዓለም አቀፍ ማህበረሰብ መጣ። ከዛ ግን አጀንዳው ምን ሆነ? መራብ፣ መጠማት፣ መፈናቀል ሆነ፣ መወረር፣ መደፈር። ዋናው መሰረታዊ ነገር ቀረ። ስለዚህ እርቅና ድርድር ያስፈልጋል ነው። የእርቁ ነጥቦች ግን ምንድን ናቸው? በዋናነት ማን ምን ሚና ሊኖረው ይችላል የሚለው በሌላ ጊዜ ላወራ እችላለሁ። ዛሬ አጠቃላይ ብዙ ጊዜ አውርቼ የማላውቀውን የስሜቴን ነው የተናገርኩት። በቃሉ አላምራው ነበርኩ። በነገራችን ላይ አልፋ ቴሌቪዥን በቅርብ ጊዜ የዩቲዩብ ቻናል ከፍተን እየተንቀሳቀስን ነው። ካሜራ አውሰውናል። ያዋሱን እናመሰግናለን። በቤታችሁ ካሜራ ያላችሁ ወይም ደግሞ ልታግዙ ልትደግፉ የምትፈልጉ ሰዎች በሙሉ እንድትደግፉ እንድታግዙ እንጠይቃለሁ። ማንኛውም mic ሊሆን ይችላል ምናምን ከዜሮ ነው የተነሳ ነው፣ ምንም ስለሌለ እንደው ስትሰሩበት ቆይታችሁ ምናምን ለጊዜው ልታውሱ የምትችሉ ሰዎችን ካላችሁ ፈቃደኛ ነኝ ማለት ነው። Subscribe አድርጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። መልካም ጊዜ።